ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ቤተሰቦቼ ማለት ነው እውነት ለመናገር በጣም ነው የተናደድኩት በሩታ ትናንትና ባደረገችው ነገር በጣም የሚያናድድ ነገር ነው። እንግዲህ ብዙዎቻችን እናውቃለን ከመጀመሪያው ጀምሮ በምን እንደተጣሉ በምን ይህን ያክል ውስጥ እንደገቡ እናውቃለን። አብዛኛው ውሸት ሊሆን ይችላል፣ አብዛኛው ደግሞ እውነት የሆኑም ነገሮች አሉና በዚህ ልክ ለምንድን ነው የምንነጋገረው? ባልና ሚስት እውነት እኔ እግዚአብሔርን የእውነት ከሆነ ሩታ በትናንት ነው ባደረሽው ንግግር በጣም ያስጠላ ንግግር ነው። በጣም ያስጠላል። በቃ ጭንቅላትሽ መጥፎ ነገር ብቻ ነው የሚያስብ እንጂ ረጋ ብለሽ የማዳመጥ ፍላጎት ጭራሽ አይታይብሽም። ለምን እንዴ ሴት ነሽ አይደለ? ሴት ልጅ ታገናዝባለች፣ ታስታውላለች። ለምን ባልሽን ይህን ያክል ለማዋረድ ፈለግሽ? እኔ የእውነት ነው የምላችሁ እግዚአብሔርን እኔ አሁን ላይ እየተሰማኝ ያለው ሩታ ላይ አብርሽን ለመጣል የምታሴረው ስራ በጣም ትልቅ ነገር ነው። የሆነ ነገርም አለ። በቃ አብርሽ ህይወቱን ራሱ እንዲያጣ የሆነ ነገር ሰርቶ ወንጀለኛ እንዲባል ምናምን ነገር ነው የምትፈልገው እንጂ በጥሩ እይታ እንዲኖረው ሰው እንዲወደው ምናምን ነገር አትፈልግም። እግዚአብሔርን በቃ መጥፎ እንደሆነ እንደማይታመን ይሄን ያክል እንደሚዋሻት እንደሚጎዳት ነው እየተናገረች ያለችውና በዚህ ልክ social media ላይ ባናወጣው መልካም ነው ብዬ አስባለሁ። በውስጥ ችግር ካለ በውስጥ ብንነጋገር እና ትናንትና ደግሞ እንግዲህ እንዳያችሁት ነው ይህን ያክል ወታ ስትናገር የነበረችው እግዚአብሔርንም በጣም የሚያስጠላ ነገር ነው። ማመን አለብሽ በቃ መኝ የእሱ አይደለም ይህ ሁሉ ሰው እየመሰከረ የአብረሽ ልጅ አይደለም እየተባልሽ እየተናገርሽ እንዴ! እስኪ ረጋ በይ እስኪ ቢሆንም ችግር የለውም ብለሽ አስቢ። ይሄ ልጅሽን እውነት አብርሽ አይደለም ብር ስላለሽ ብቻ ልጅ ያድጋል ማለት የለብሽም። ልጅ ብዙ ዋጋ ያስከፍልሻል፣ ብዙ መስዋዕትነት ሊያስከፍልሽ ይችላል። ነገ ይታመማለች፣ ብዙ ብዙ ዋጋ አለ። በቀላሉ አይደለም እንዴ ከመሬት ተነስተን የምናድገው። ቤተሰቦቻችን ስንት ዋጋ ከፍለውልን ነው የምናድግ ከዚህ የደረስነውና ነገ ልጅ ይዘሽ የምትጎጂው አንቺ ነሽ። አብርሽ ነገ ከሌላ ሴት ጋር ሆኖ መንጣት ይችላል። እሱ በጣም አስተዋይ ነው። ማንም ሰው የሚወደው ሰው ነው። የእውነት ነው የምላችሁ እና አንቺ በጥሩ መንገድ ብትመጪ በስነ ምግባርሽ፣ እንደ ድሮ በሳቅሽ፣ በጨዋታሽ ትልቅ ስራዎች ይጠብቁሽ ነበር። አሁን social media ላይ ከታወቃችሁ ትልቅ ነገር እያያችሁ ነው እንዴ! አንቺ ዋንትያን አታይም አታይም ዋንትያን እንዴት ይህ ሁሉ ውርጅብኝ ይህ ሁሉ ስድብ ተቋቁማ ከዚህ ደርሳ አሁን ለአምባሳደርነት በቅታ። ኧረ አስታዊ ሩታ፣ ኧረ ተረጋጊ። ብዙ ትልልቅ ሰዎች አሉ የሚያዩሽ የሚያዳምጡሽ፣ ህጻናት አለ። ይሄ ቪዲዮ አይጠፋም። አነጋገርሽን አስተካኪ፣ ድፍና አትበይ እንዴ ጉድፈላ። ይሄ ልጅ ቢሆንም እኮ ችግር የለውም። ከ3 ዓመት በፊት የተፈጠረ ነገር። ተረጋጊ፣ የእውነት ተረጋጊ። እና እግዚአብሔርን ያናድዳል። እኔ በአብርሽ ቦታ ሆናችሁ እንደ ሴት እንደ ማንኛውም ሰው ሆናችሁ ብታስቡት አብርሽ በጣም ያሳዝን ሰው ነው። ምንም ባላደረገው ነገር ይህን ያክል በሚስቱ ለማህበረሰብ ላይ ጥላቻ እንዲኖረው የምታደርግ ሚስት እኔ ለመጀመሪያ ጊዜ ነው ያየሁት። እግዚአብሔርን ነው የምላችሁና በጣም የሚያስጠላ ነገር ነው። የሆነ ነገር ስጋጭ ከቤት መውጣት የለብሽም ሲጀመር አንቺ እሱ ነው መውጣት ያለበት እንጂ አንቺ መውጣት የለብሽም። ምክንያቱም አንድ ቤት አንድ ቤት እየተንከራተትሽ ያለሽው አንቺ ነሽ፣ ሴት ነሽ፣ እርጉዝ ነሽ። በዛ ላይ ተይ ሩታ ተይ፣ አንቺ ነሽ የምትጎጂው። ጥሩ አይደለም። ነገ እንዴት ነው እናንተ አብራችሁ ኖራችሁ አይን ባይን የምትታዩት? ይህን ሁሉ ነገር ራስሽን አይጸጽትሽም እንዴ? እንደ ሴት ሁኚ። ወይኔ እግዚአብሔርን የሴት ልብ እኮ አይችልም ሆነሽ ነው አንቺ አሁንም በጣም ስሜት ውስጥ ሆነሽ ነው የምታወሪ ያለሽው። ጭራሽ አላዳምጥም፣ ብዙ ጎርተኛል፣ ተዋሸኛል፣ ምን ብለኛል እንዴ? ሰውነን እንዋሻለን በቃ እንዴ ሊሆን ይችላል፣ ሊዋሽሽ ይችላል። ግን በዚህ ደረጃ ለምንድን ነው አንቺ social media ላይ የምታሰጪው? ግዴታ ልጅ ካልሆነ ግዴታ እንዴ በግዴታ እኮ የሚሆን ነገር የለም። የእውነት አባቱ ራሱ እየነገረሽ አንቺ ከውን በፊት ልጁ እንግዲህ የኔ የለኝም ብሎ እውነት መረጃ አንጥቶ እያሳየሽ አሁንም አላምንም። አንቺን ለመለየት ምክንያት ፈልገሻል። የእውነት የሆነ ነገርም አለ። በቃ አብርሽ እንዳይሰማብሽ የፈለሽው ነገር እኔ አሁን ብዙ ሰው እያለ ነው። የእውነት ነው የምላችሁ። እኔ ራሴ እንዴ ይሄ ነገር የሩታ ያረገዘችው የአብርሽ ልጅ አይደለም እንዴ ምናምን ነገር እያስባለኝ ነው ያለው። እንዴ አንቺ ለልጅ ስትል እንደና ይቅርታ የማታደርጊ በቃ ተሸናፊ ነገ በእግዚአብሔር እጅ እኮ ነው ያለሽው አንቺ ለምን አረ የእውነት እኔ እንጃ እግዚአብሔርን ይሄ ቪዲዮ ምንም ያስተማረን አይደለም እና እኛ ይቅር ልንባባል ይገባል እንጂ ይህን ያክል እንደዚህ ወቀሳ ውርጅብኝ ምናምን ልንፈጥር አይገባም። ቤተሰብ እስኪ ምን ትላላችሁ? ይህን ቪዲዮ like share አድርጉ። ሁላችሁም የናብርሽን ቪዲዮ አይታችሁታል ብዬ ነው የማስበው። አስተያየታችሁን ሀሳባችሁን ስጡ። ሩታ ተመክረሽ ተመክረሽ አልሰማሽም። እኛ ሁለታችሁ እንድትታረቁ አብረሽ ጥፋተኛ ነው ብለናል። እንደውም በወቅቱ አንቺ ያው ነገሮቹ እንዲያስተካክል ፈልገን ነው እንጂ ግን አሁን ከአብርሽ በላይ።